ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ ይህ የኤፒክ ጉዞ ቲዩብ ነው። በዛሬው ፕሮግራሜ እንደ ሁልጊዜው አዳዲስ የአቪዬሽን መረጃዎችን ይዤላችኋለሁ። ቪዲዮን like እና share በማድረግ የተሻሉ ስራዎችን እንዳቀርብ ያበረታቱኝ። ለቻናሌ አዲስ ከሆኑ subscribe በማድረግ ዘወትር በሳምንቱ መጨረሻ የማቀርብላችሁን ፕሮግራሜን ይከታተሉ። ወደ መረጃዎቹ ስገባ በቅድሚያም የኢትዮጵያ አየር መንገድ ግሩፕ ለፋይናንስ ተቋማትና በቅርቡ ፍቃድ ለተሰጣቸው የውጭ ምንዛሪ ቢሮዎች በቦሌ ዓለም አቀፍ ኤርፖርት ተርሚናል ውስጥ የተዘጋጁ ቦታዎችን እንዲጫረቱ ጥሪ አቀረበ። በዓመት 25 ሚሊዮን መንገደኞችን በሚያስተናግደው የቦሌ ኤርፖርት ተርሚናል ውስጥ ለውጭ ምንዛሪ አቅራቢዎች የሚሆኑ ሰባት ቦታዎች ተዘጋጅተዋል። የኢትዮጵያ አየር መንገድ ግሩፕ የ strategic sourcing department ክፍል እንደገለጸው በዚሁ ጨረታ በቅርቡ ፍቃድ የተሰጣቸውን ከባንክ ውጭ ያሉ የውጭ ምንዛሪ አቅራቢዎችን ጨምሮ 25 ተጫራቾች ይሳተፋሉ ተብሎ ይጠበቃል። በቅርቡ የኢትዮጵያ ብሔራዊ ባንክ ከባንኮች ውጭ ላሉ አምስት የውጭ ምንዛሪ አቀላጣፊዎች ፍቃድ መስጠቱ ይታወሳል። እነዚህም ዱግዳ ፊደሊቲ ኢንቨስትመንት PLC፣ ኢትዮ ኢንዲፔንደንት ፎሬን ኤክስቼንጅ ቢሮ፣ ግሎባል ኢንዲፔንደንት ፎሬን ኤክስቼንጅ ቢሮ፣ ሮበስት ኢንዲፔንደንት ፎሬን ኤክስቼንጅ ቢሮ እና ዮጋ ፎሬክስ ቢሮ ናቸው። እነዚሁም አዲስ ገቢዎች የብሔራዊ ባንክ ካስቀመጠላቸው የውጭ ምንዛሪ አጠቃላይ ዕለታዊ ዝውውር እስከ 10% ድረስ በኤርፖርት ውስጥ ያካሂዳሉ ተብሎ ይጠበቃል። ፍቃዱ የተሰጣቸው ራሳቸውን የቻሉ የውጭ ምንዛሪ ግብይት ቢሮዎች የእጅ በእጅ የ cash ግብይት እንዲያደርጉ ብቻ ሲሆን ያለ ጉምሩክ ፍቃድ እስከ 10 ሺህ የአሜሪካን ዶላር ድረስ ከተገልጋዮች ላይ መግዛት ይችላሉ። ከዚህ ከፍ ያለ የገንዘብ መጠኖችም ደግሞ ለጉምሩክ ቁጥጥር በማሳወቅ መግዛት እንደሚችሉ ተገልጿል። ከኢትዮጵያ ለሚወጡ መንገደኞች ለሚደረግ ውጭ ምንዛሬ ሽያጭ ደግሞ ለግል ጉዞዎች እስከ 5000 የአሜሪካን ዶላር፣ በማስረጃ ለተደገፉ የስራ ወይም የቢዝነስ ጉዞዎች ደግሞ እስከ 10,000 የአሜሪካን ዶላር ድረስ ሽያጭ ማድረግ ይችላሉ። ፍቃዱ የተሰጣቸው ተቋማትም የውጭ ምንዛሪ ገበያው መስፋፋት እና የኤርፖርት ውስጥ የሚደረገው ግብይት አስደሳች ሂደት ቢሆንም የሚገኘው ተጨባጭ ግብይት ግን ከተጠበቀው በታች ሊሆን እንደሚችል ገልጸዋል። ይኸውም አብዛኛው መንገደኛ ኤርፖርት ውስጥ መጠነኛ ገንዘብ ብቻ በመዘርዘር ቀሪውን ከፍተኛ መጠን ያለውን የውጭ ምንዛሪ በሆቴሎችና በከተማ ውስጥ ባሉ የገንዘብ መቀየሪያ ማዕከላት ውስጥ መዘርዘር እንደሚመርጥ ገልጸዋል። የኢትዮጵያ ቱሪዝም ሚኒስቴር እንዳስታወቀው ኢትዮጵያ ባለፈው ዓመት 1.1 ሚሊዮን የውጭ ጎብኚዎች ጉብኝት አድርገው 4.3 ቢሊዮን የአሜሪካን ዶላር ገቢ አግኝታለች። በዚሁ ዓመትም መንግስት ተጨማሪ 200 ሺህ ቱሪስቶችን በማከል ገቢውን ወደ 5.47 ቢሊዮን የአሜሪካን ዶላር ለማሳደግ ማቀዱን ገልጸዋል። ወደ ሁለተኛው አጠር ያለ መረጃ ሳልፍ የኢትዮጵያ አየር መንገድና ደቡብ ሱዳን የደቡብ ሱዳን ብሔራዊ አየር መንገድን ለማቋቋም የመግባቢያ ስምምነት ወይም memorandum of understanding ተፈራረሙ። የደቡብ ሱዳንን የአየር ትራንስፖርት ትስስር፣ ኢኮኖሚያዊ ምጣኔና የስራ ፈጠራን ያዳብራል የተባለለት ስምምነት ሀገሪቱ የድህረ ጦርነት የእድገትና የመረጋጋት ስርዓቱን ያቀላጥፋል ተብሏል። በዋነኝነት የኢትዮጵያ አየር መንገድ ወሳኝ የሆነ የቴክኒክ ስልጠና እና የስራ ሂደት አስተዳደር ድጋፎችን ያደርጋል። በዚህም ሂደት ለደቡብ ሱዳን አዲስና የመጀመሪያ የሚሆነውን አየር መንገድ ስራ ያስጀምራል። በተጨማሪም እስካሁን ድረስ በሱዳን ሲተዳደር የነበረውን የሀገሪቱን አየር ክልል ወደ ኢትዮጵያ የአየር ትራፊክ ቁጥጥር ይዞራል። እንደ አውሮፓውያን አቆጣጠር በ2011 ከሱዳን ነፃነቷን በማወጅ ራሷን የቻለች ሀገር የሆነችው ደቡብ ሱዳን ከተለያዩ አነስተኛ ሙከራዎች በስተቀር ስኬታማ ብሔራዊ አየር መንገድ እስካሁን ድረስ ማቋቋም አልቻለችም። የሀገር በቀል ከተባለለት ሳውዝ ሱፕሪም ኤርላይንስ እስከ ቱርኩ አትላስ ጀት ኤርላይንስ የጋራ ፕሮጀክቶች ድረስ ደቡብ ሱዳን መሰረት ያደረገ አዳዲስ አየር መንገድ ለመመስረት ቢሞከርም እስካሁን ስኬታማ ሳይሆኑ አቋርጠው ለመውጣት ተገደዋል። ይህ አዲስ የጥምር ስምምነት የኢትዮጵያ አየር መንገድ የቪዥን 2025 ብሎ ለሰየመው የ15 ዓመት እቅድ አካል ሲሆን እስካሁንም በመሰል ሂደት በቶጎ የኤስካይ ኤርላይንስ፣ በዲሞክራቲክ ሪፐብሊክ ኦፍ ኮንጎ የኤር ኮንጎ፣ በዛምቢያ የዛምቢያ ኤርዌይስ እና በማላዊ የኤር ማላዊ አየር መንገዶችን አቋቁሞ በስራ ሂደት ላይ ይገኛሉ።
እንግዲህ ውድ የቻናሌ ተከታታዮች፣ ለዛሬ ያዘጋጀሁላችሁ መረጃዎች ይህንን ይመስላሉ። ቪዲዮን ከወደዳችሁት like እና share በማድረግ ያበረታቱኝ። ለቻናሌ አዲስ ከሆኑ ደግሞ subscribe በማድረግ ዘወትር በሳምንቱ መጨረሻ የምለቃቸውን አቪዬሽን ተኮር መረጃዎች ይከታተሉ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። እስከ ሳምንት ቸር እንሰንብት።